የእናቴ አባት የዚህ ቤት አባወራ ነው። የ3 ወራት ጽንስ በሆዴ ይዣለሁ። የታሪክ አካፋያችሁ ተወልጄ ያደኩት በምዕራብ ሐረርጌ አሰበ ተፈሪ ጭሮ ሲሆን ከ5 ዓመቴ ጀምሮ ደግሞ እስከ ዛሬ ድረስ የምኖረው አዲስ አበባ ከተማ ነው። የመጣኝ ጉዳይ የሁልጊዜም ሕሊናዬ ጥያቄ ጭራሽ ባላሰብኩት መንገድ በብዙ ጥያቄዎች ሳስብ ቢሆንብኝም ወደ እናንተ መጥቻለሁ። እናቴ የተወለደችው ፈዲሳ የሚባል አካባቢ ሲሆን ከወታደር አባትና ከጉራጌ እናት የተገኘች ቆንጆና የምታሳሳ ፍሬ ነበረች። ነገር ግን አባቷ እሷ በተወለደች በ2 ዓመቷ የነበረበት ክፍለ ጦር ወደ ሌላ የግዳጅ ቀጠና በመጓዙ እሷ እዛው ፈዲሳ ላይ ለመቆየት ተገደደች። ከተወሰነ ዓመታት በኋላ ግን ከእናቷ ጋር ሆና አሰበ ተፈሪ ጭሮ መጡ። ለተወሰነ ዓመታትም የእናቴ አባት እዛው ከውትድርና ክፍሉ ሆኖ ከእናቴ ጋር ይጻጻፍ ነበረ። ተቆራጭም ይደርሳት ነበረ። የኋላ የኋላ ግን መጻጻፉም ተቆራጩም ቀረ። ምክንያቱን ለማጣራት ብትሞክርም በህይወት ዓለም በህይወት የለም የሚላትና በትክክል ጉዳዩን ተረድቶ የሚያስረዳት ጠፋ። ከዛ በኋላ አያቴና እናቴ ኑሮን እንደ አዲስ በራሳቸው መንገድ ተያያዙት። እናቴ የ13 ዓመት ልጅ እያለች የኮንትሮባንድ ንግድ ላይ ትሰራ የነበረችው እናቷ ለእኔ አያቴ በድንገት እንደወጣች ቀረች። ከዛ በኋላ ለ13 ዓመቷ ታዳጊ ለእኔ እናት ኑሮ ከባድ ነበር። በእርግጥ ቤት አላት፣ ግን ደግሞ ለእናቷ ውጪ ስራ አታውቅም፣ የህይወት ልምድ የላትም። እናቷም እንደ አባቷ መጥታ ወጥታ አልተመለሰችም። ኮንትሮባንድ እየሰራች እሷን እያስተማረች መልካም እናት ሆና እያሳደገች፣ ነገር ግን ባልታሰበ ሁኔታ እንደወጣች ቀረች። ከማልቀስ ከማዘንና ከመቆዘም ውጭ ሌላ መፍትሄ አላገኘችም። ሁሌም ትላለች የጭሮ ሰው መልካም ነው፣ በፍቅር አኑሮ በፍቅር አሳድጎኛል። በወጣትነቷ ግን ቀስ በቀስ ወደ ሌላ ህይወት መስመር ተሳበች። ውበቷና ደምግባቷ ፍንትው ሲል ተመልካች ፈላጊዋ በዛ በዛ ላይም በከተማዋ ጭሮ በኩል የሚመላለሰው ነጋዴዎች፣ ሹፌሮችና እግር የጣላቸው መንገደኞች ሁሉ ምኞት ሆነች። በመሀል እናቴ ከአንድ የአዲስ አበባ ነጋዴ ጋር በፍቅር ወደቀች። እሱም በጭሮ በኩል መመላለስ አበዛ። በመሀል እኔ ተጸነስኩኝ። እሱም አስፈላጊውን ነገሮች ሊያሟላላት ስለነበር በጥሩ ሁኔታ አደኩኝ። ከአመታት በኋላ ግን ችላላት፣ እልህ ውስጥ ገባች። በ5 አመቴ እኔን ይዛ አዲስ አበባ መጣች። ነጋዴው ግን ባለትዳርና የልጆች አባት ነው። ለሱ ቦታ አልነበረውም። ይህንን ከሆነ ከአመታት በኋላ ግን እናቴ ብዙ ስራዎችን ሞክራ አልሆንላት ቢል ወደ አረብ ሀገር ሄደች። እሷ ወደ አረብ ሀገር ስትሄድ ግን እኔ ዩኒቨርሲቲ መግቢያ ውጤት አርባ ምንጭ ዩኒቨርሲቲ ተመድቤ የነበረበት ወቅት ነበር። ያኔ ለልጄ ስኬት የተሻለ ነገር ያስፈልጋታል ብላ ስለ እኔ ፍላጎት ማሟላት ሁሉንም የእናትነት ግዴታ ተወጥታ ይበልጥ እንዲሳካልኝ አረብ ሀገርን አማራጭ አረገች። ቢከፋኝም ላስቆማት አልቻልኩም። እዛ ከሄደች ጀምሮ የምታገኘውን ሁሉ ወደ እኔ ትልካለች። እኔም አጥፊ አልነበርኩም። ለሚያስፈልገኝ ብቻ እያዋልኩ የተቀረውን ባንክ አስቀምጥ ነበር። አመታቶች አልፈው ተመረኩኝ። ስራ ፍለጋ ላይ እያለሁ ከአንድ ሰው ጋር ተዋወቅኩ። ከቆይታ በኋላ ያልፈጠነ ነገር ያልዘገየ ፍቅር ህይወት ውስጥ ገባሁ። ሁሌም ግን እናቴ የስደት ኑሮ እንዲበቃት ምኞቴ ነበር። ያም እንዲሆን የዋለችልኝን ውለታ ለመክፈል እንዲያበቃኝ ጸሎት ያልተቋረጠም። የጀመርኩት የፍቅር ህይወት ከመልካምና ጥሩ ሰው አገናኝቶኝ ፍቅራችን ወደ ተሻለ ምዕራፍ አደገ። ለመጋባት ወሰንን። እናቴም እንድትመጣ ነገርናት። እሷም ጥር 14 ቀን 2014 በዕለተ ቅዳሜ በሰርጋችን ዕለት ተገኘች። ከብዙ መከራ በኋላ የልጇን ለዚህ መብቃት አይታ ተደሰተች። ከዛ በኋላ ስደት የለም አልናት። ባለቤቴም የምትፈልገውን ነገር ጠየቃትና ንግድ ትጀምር ገንዘብ ሰተናት አለኝ። ሳላስበው ልፋቷን መክፈል ባልችልም ቢያንስ ከስደት እንደማድናት ሲገባኝ የእውነት ፈጣሪን አመሰገንኩት። የቅልቅሉ ቀን ግን ያልተጠበቀ ነገር ተፈጠረ። የባለቤቴ ቤተሰቦች ቤት ተገኝተን በደመቀ ደስ የሚል ስነ ስርዓት መሀል እናቴ ሳሎን ሆና መንታ መንታሟን መታመሟን ተነግሮኝ ዝግጅቱን አቋረጥን። ወደ ውስጥ ገባን።
ራሷን ስታለች። ከዛ በላይ በትይዩ የአንድ ወታደር ፎቶ ተሰቅሏል። ታሪኩ እንዲህ ነው። የእናቴ አባት የዚህ ቤት አባወራ ነው። አሁን ግን በህይወት የለም። ልጁ ግን ስኬታማ የንግድ ሰው ሆኖ እኔን አገባኝ። ያም ብቻ አይደለም፣ የ3 ወራት ጽንስ በሆዴ ይዣለሁ። እናቴ ራሷን ስታውቅ ያወቅኩትና የተነገረኝ መራር ህይወት እውነት እኔና ባለቤቴን ማለት ወንድሜን ከብዶናል። ምን እናድርግ? ግራ ተጋብተናል። ሁሉ ነገር ጨልሟል። በእኔም በሱም በእናቴም በአጠቃላይ በቤተሰቡ በጠቅላላ የሆነውን እንቆቅልሽ ሰፊዋን ዓለም አጥቦ እንዲህ አይነት አጣብቂኝ ውስጥ ገብተናል። እስቲ ሀሳባችሁን አካፍሉኝ እስከ ዳር አዲስ ቤተሰቦች።
እንግዲህ ያው ይሄ ታሪክ መነሻ ከአንድ የወታደር ቤተሰብ የመጣ ነው። ፈዲስ ላይ ነው መነሻውን ያደረገው። ፈዲስ እንግዲህ በዛ በወታደር ካምፕ ውስጥ በነበሩበት ሰዓት የተፈጠረ፣ እዛ አካባቢ ደግሞ በንግድ ስራ ከነበሩ ሰዎች ቤተሰብ ከመጣች ልጅ ጋር በተፈጠረ ግንኙነት የመጣ ነገር ነው የነበረው። ከዛ በኋላ በሂደት እንግዲህ ያው ነገር ተመዞ የህይወት አጋጣሚ በመሀል ላይ ያሉትን መሰናክሎች ሁሉ አጥፍቶ የመጨረሻው መጨረሻ ግን ነገሮች ጠበው ሁሉ አንድ መስመር ላይ አጋጣሚውን አገናኝቶታል። ይሄ በጣም ከባድ ነው። ከባድ ደግሞ የሚያደርገው ምናልባት በጠዋት የታወቁ ነገሮች ቢሆኑ በጣም መልካም ነበሩ። ነገር ግን ጋብቻ ፈጽመዋል። ይሄ ነገር የታወቀውም ትንሽ አመም አድርጎኛል፣ አየሩም አልተስማማኝም የሚል ሀሳብ ስለነበረ ከዛ በኋላ ሳሎን ሄደው ይረፉ በሚል ቤተሰቦች ሳሎን ወሰዷት እናትየዋን። ሳሎን ስትቀመጥ ደግሞ ከሷ ትይዩ ላይ በትልቁ የተቀመጠ ፎቶግራፍ አለ። ያ ከነማዕረጉ የተቀመጠ የወታደር አልባስ የለበሰ ሰው ነው። ስታየው በጣም ደነገጠች። ያ ሰው በእሷ የፍቅር ህይወቱ ውስጥ ብዙ ነገር አሳልፈው አለሁ እያላት አንድ ልጅ ሰጥቷት፣ ነገር ግን ከዛ በኋላ ደግሞ አድራሻውም ደብዛውም የጠፋ ነው ያ ሰው። አስቢው፣ ይሄ ሰው በተለያዩ የህይወት መስመሮች ውስጥ አልፎ ደግሞ ሌላ ህይወት ገንብቶ የራሱ የሆነ ንብረት አፍርቶ የራሱ የሆነ ደግሞ ልጆች ወልዷል። ከልጆቹ መሀል ደግሞ የመጀመሪያ የሚባለው ልጅ ደግሞ ከዚህች ከሱ የመጀመሪያ ልጅ ጋር ደግሞ ወደ ሌላ ግንኙነት ገብተው ትዳር ተመስርቶ በዛ ድባብ ውስጥ እያሉ ነው ይሄ አሳዛኝ ክስተት የተፈጠረው። አለፍ ብሎም እንደገና ደግሞ የ3 ወር ጽንስ በወቅቱ ነበራት። አሁን ጽንሱም ገፋ ብሏል። ከዛ ጊዜ በኋላ እንግዲህ ይህንን ሁኔታ ተሸክማ ነው ያለችው ባለታሪካችን። ታሪኩ ለሁለቱም ወገኖች በጣም ከባድ ነው። ዛሬ ሁለቱም በትዳር ውስጥ የተጣመሩት በስጋ ዝምድና ደግሞ እህትና ወንድም የሆኑት በአባት የሚገናኙት ልጆች ናቸውና እንግዲህ ውድ ቤተሰቦቻችን ምንድን ነው ከዚህ በኋላ መደረግ ያለበት የሚለውን ሀሳብ አስተያየቶቻችሁን በስልክ መስመሮቻችን ከዚህ ሰዓት ጀምሮ ትሰጡናላችሁ።